ወደ ዜማ ከመግባቴ በፊት ትንሽ ለማለት በገና በጾም ጊዜ ብቻ የሚሰማ መሳሪያ አይደለም። የመጸለያ እግዚአብሔርን የማመስገኛ መሳሪያ እስከሆነ ድረስ የምንጸልየው እግዚአብሔርን የምናመሰግነው በጾም ወራት ብቻ አይደለም። እኛ የምንከተለው የቅዱስ ዳዊትን በገና ነው። ባለ 10 አውታሩ ማለት ነው። ቅዱስ ዳዊትን እግዚአብሔር የምፈልገውን ነገር የምገልጽበት የእሴይን ልጅ አገኘሁት በማለት አመስግኖታል። ዳዊት ልበ አምላክ ተብሎ ይጠራል። እግዚአብሔር በዳዊት ልብ በማደር በመጽሐፍ ቅዱስ ውስጥ ዋና መጽሐፍ የሆነውን ብዙ ጊዜ የሚጠቀሰውን 150 መዝሙሮችን የደረሰ ነው። እነኚህ 150 መዝሙሮች ያው በበገናም ይዘመራሉ። ይህን የጠቀስኩት ያው ቅድም እንዳልኩት በጾም ወራት የሚሰማ ብቻ እንዳይመስል ነው። በጾም ወራት የሆነበት ምክንያት በተለምዶ ማለት ነው። በተለምዶ ብለን ስንል በቀዳማዊ ኃይለ ሥላሴ ዘመነ መንግስት ዘመናዊነት ወደ ሀገራችን ሲመጣ፣ ዘመናዊነት ስንል የሬዲዮ ማለት ነው። በአብይ ጾም በሚሆንበት ጊዜ የበገና ዜማዎች በሬዲዮ ይተላለፉ ነበር። ያ የሆነበት ምክንያት ምንድን ነው? በዛን ጊዜ በጾም ጊዜ ሰዎች ምዕመናን ራሳቸውን ከብዙ ነገር ቆጥበው ወደ ቤተ ክርስቲያን የሚመላለሱበት የሚጸልዩበት ጊዜ በመሆኑ የበገና ዜማ ደግሞ የሰውን መንፈስ የሚገዛ ጸጥ እንዲል ወደ አምላክ እንዲያስቡ የሚያደርግ በመሆኑ ያንን ለማሳየት በማለት በጾም ወራት በሬዲዮ ይተላለፍ ነበረ። ያንን መሰረት በማድረግ ነው ያው በአብይ ጾም ጊዜ በገና እንዲሰማ የሚሆነው እንጂ በገና የሁል ጊዜ ነው። ያው በእኛም እድሜ አይተነው ያው ሁል ጊዜ የምንጠቀምበት ነው እና በዚህ መንፈስ እንድናየው ለማለት ነው። አሁንም ማዜመው ስለ እመቤታችን ቅድስት ድንግል ማርያም ነው። እመቤታችን ቅድስት ድንግል ማርያም ለተቸገረ ደራሽ የጭንቅ አማላጅ ነች። ስለ እሷ ቢባል ቢወራ ቢጻፍ አያልቅም። በበገና ደግሞ እንዴት እንደምትመሰገን አሁን አሰማለሁ። ሰላም ለኪ ማርያም ድንግል ንጽሕት፣ ሰላም ለኪ ማርያም ድንግል ንጽሕት፣ ሰላም ለኪ ማርያም ድንግል ንጽሕት፣ ያችን ርግብ ያችን ወላላ ፍጥረት በሰላምታ እስኪ ወዙዛት ጥቂት የአምላክ እናት የሰማይ የምድር ፈጣሪ የእርሱ አዝማሪ ዕዝራና ዳዊት በባህሪ ቃል ኪዳኗ ማይፈርስባት ነዋሪ ርግበ አእላፍ መላእክት አሏት ለባሪ ያገልግሉሽ ብሎ የሰጣት ፈጣሪ እኛን ይዛ ፍጥረተ ዓለሙን መካሪ ወላላዊት ቤዛዊተ ዓለም ብፅዕት ከወተት ውዳሴሽ ጥዑም በእውነት ከወለላ ጣዕምሽ ግሩም ሲበላ የእባብ ያላት ግሩም የሆነ ደመና ላመናት ሰው የምትደርስለት ተጭና ስታገለግል።
በመልአክ እጅ ተይዛ የታደለች የተባረከች ፍጥረት የበላውን 78ቱን ነፍሳት አገባች። በጥርኝ ውሃ ገነት ከአድማስ አድማስ ወረቀት ቢሆን መሬት ቀለም ቢሆን የ3 ወር ውሃ ክረምት ብዕር ቢሆን የዚህ ዓለም ሁሉ እጽዋት ቢጻፍ አያልቅም። የተአምርሽ ብዛት ንግበር ብሎ ገና ሲፈጥራት ከጥንት ፈጥሮ ሰጠን። ድንግል ሕሊና ትሑት በእርሷ ሰበብ እንገባለን ገነት። ተመልከቱት የእግዚአብሔርን ምሕረት ብንወርድበት መች ይወዳል ከእሳት። እኛ ግና በኃጢአታችን ብዛት እንወድቃለን ከዚያ ጨለማ ክርፋት። አደራሽን ቤዛዊተ ዓለም ብፅዕት በማልቀስሽ በመጨነቅሽ ብዛት ሁሩ ሲለን እንድታወጪን ከእሳት ቃል ኪዳንሽ እጅግ ታላቅ ነው ከጥንት። አንቺን አምኖ እንዴት ይጎዳል ፍጥረት ማኅደሩ የአምላከ ሰማይ እናት ታይቶ አይጠገብ። ሁልጊዜ ልጅሽ ምሕረት እኛን በቀኝ እንድታቆሚን ያን ዕለት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። አስጀምረህ ላስፈጸምከን አምላክ ክብር ምስጋና ይድረስ እስከ ዘላለሙ አሜን።